ብዙ እረኞች ሊያንከባልሉት ያልቻሉት ምንጩን ተጭኖ የነበረ ድንጋይ ነው። ድንጋዩ ሳይንከባለል ውሃው አይፈልቅም። ውሃው አለ ግን አይታይም። ለምን? ከውሃው የበረታ ድንጋይ ላዩ ላይ ስለተጫነ። ምንጮችሽ ላይ የተጫነ ድንጋይ ሲንከባለል ነው የማየው።
አሜን አሜን። በኢየሱስ አሜን።
እንዳይወጣ ምንጩ ሲቀዳ በጎች ይጠጣሉ። ምንጩ ሲቀዳ ለብዙዎች ይፈሳል፣ ለብዙዎች በረከት ይሆናል። ያ እንዳይሆን ከልካይ ሲነሳ ነው ከመንገድሽ ማለት
አሜን።
ከልካይ ይነሳል።
በኢየሱስ ይከልክል።
በአርሞንኤም ተራራ ጥጋጥግ በአርሞንኤም ተራራ ሜዳ ላይ በጎች እንደማይጠፉ፣ ምክንያቱም በአርሞንኤም የሚፈስ ጠል ዓመቱን ሙሉ ልምላሜ እንዲኖረው ስለሚያደርግ አካባቢው። ለምሳሌ ጊብዓ የሚባለው ተራራ ምንም አይነት የለመለመ ነገር የለም። ዳዊት ረግሞታል፣ አይብቀልባችሁ ብሎ ነቢይ ስለነበር ዳዊት በተናገረው የትንቢት ቃል እነዛ ተራሮች ሳኦልና ዮናታን የወደቁባቸው ተራሮች ምንም አይነት የልምላሜ ዝርያ እዛ ቦታ ላይ አልበቀለባቸውም። አርሞንኤም ተራራ ስር ላይ ግን የለመለመ ዛፍ የለመለመ ሳር ሁሌ አለ። ለምን? ልክ በወንድሞች ህብረት ምሳሌ ሲናገር በአርሞንኤም ተራራ ጫፍ እንደሚፈስ ጠል ነው የሚለው። ያ ስፍራ ጠል አለው። ሃሌሉያ! ሚንጠባጠብ ጠል አለው። ያ ጠል በጎችን የመጥራት ጉልበት አለው። እረኞች ወደ ሌላ ተራሮች ከሚሄዱ ይልቅ ወደ አርሞንኤም ቢሄዱ ይቀላቸዋል። ለምን? አርሞንኤም ላይ ጠል አለ። ሃሌሉያ! ስጋ ባለበት አሞሮች ይሰበሰባሉ አይደል የሚለው? እንደሱ ሆኗል። እና እግዚአብሔር የሚያንከባልልሽ ድንጋይ አለ፣ የሚፈልቅ የፈለቀ የቆየ ምንጭ ነው፣ ግን ብዙዎች እንዲሆን እግዚአብሔር ያደርጋል። ተባረኪ፣ ጸጋ ይብዛልሽ። አሜን አሜን። ክለብ ሀውሶች ዛሬ ማን ነው ተረኛ? ዘሎ የሚገባ የለም። ጆሲዬ ስራ ላይ ነው ማለት ነው። ጆሲ ስራ ላይ ነው ማለት ነው። እየተናወጠ ዝም ካለ ጆሲ ስራ ላይ ነው ማለት ነው። ዝምታ ሆነ ጸጥታ በአካባቢው ላይ ምን መጣ? ምታት አይደለም ጌታ ነው ማዕበሉ ወጀቡን ያዘዘው። ዝምታ ሆነ ጸጥታ። ሃሌሉያ ጌታ ይባረክ። በአካባቢው ላይ ምን መጣ? ምታት አይደለም ጌታ ነው ማዕበል ወጀቡን ያዘዘው። ጌታ ነው ጌታ ነው ከሁሉ በላይ። አሜን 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 አሜን። ከሁሉ በላይ። ሜርሲ እንዴት ነሽ? ክለብ ሀውስ ዛሬ እንቅልፍ ላይ ነን፣ እንቅልፍ ላይ ነን፣ እንቅልፍ ላይ ነን። በጓዳዬ ሁኜ ቅዱስ ነህ ብለው በአደባባይ ላይ ስራዬን ሰራው። ቤት ጥፍት አለ ፍቅር ትኩሳት ሰላም ነው የሞላው ብትገቡ በኔ ቤት። ጆሲዬ ስራ ላይ ነህ? Okay። ጀሪ ወጣች እንዴ? ጀሪ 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 ጀሪ።
አለሁኝ።
ቲክቶክም ላይ ነበርሽ ወይስ እዚህ ብቻ ነሽ?
እኔ እሑድ እሑድ እዚህ ነኝ። ደረግዬ ደህና ሰነበትክ? እንዴት ነህ? ሌላ ጄሪ ከሆነች እንጃ፣ ግን እኔ ነኝ ያለሁኝ።
አንቺ ነሽ። እሺ።
ደረግዬ ተባረክ፣ አምላክ ይባርክ።
በጣም ነው የምወድህ ታውቃለህ።
አሜን አሜን አሜን። ስሙ ይባረክ። አንተ ትልቅ ነህ ለዘላለም የሚለው መዝሙር አትችይም?
አዎ እሺ ልዘምረው።
እሺ።
አንተ ታላቅ ነህ ለዘላለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው በአንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አንተ ታላቅ ነህ ለዘላለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው በአንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አሜን አሜን።
ሃሌሉያ።
በዘመናችን በዓለም ሁሉ ብዙዎች አሉ፣ ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ። አንተ ታላቅ ነህ ለዘላለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው በአንተ መጠራት፣ በአሕዛብ መሃል ስራህን ማውራት። አሜን አሜን።
አሁን እኮ እግዚአብሔር ሞገስ ሊሰጥሽ ነው እና
አሜን።
ተናገሪ ልትባይ ነው። እስኪ ንገሪ ነገር።
አሜን።
ብዙ ነግረሻቸው ያልሰሙሽ ሰዎች አሁን እንድትነግሪያቸው እድሉን ሊከፍቱልሽ ነው።
አሜን አሜን።
ትልቅ ዕድል ነው በአንተ መጠራት፣ በአሕዛብ መሃል ስራህን ማውራት። ሁሌ እግዚአብሔር ከሰራው ጀምሪ ስትናገሪ፣
አሜን።
እግዚአብሔር ካደረገው ነገር ጀምሪ። እግዚአብሔር በእሱ አልፎ የሰዎችን ጆሮ ይከፍትልሻል።
አሜን።
አሕዛቦች ጋር ስትገናኝ እግዚአብሔር ካደረገው ነገር፣ እግዚአብሔር ከሰራው ነገር አይደንቅም ብለሽ በዛ ጀምሪ። አይገርምም? ምናልባት ወዲያውኑ መልስ ላታገኝ ትችያለሽ፣ ግን በዛ ውስጥ የሚቆር ቆይቶ የሚበቅል ዘር ታስቀምጫለሽ።
አሜን።
በቃ ሄዶ ከእነሱ ጋር የሚቆይ፣ ሌላ ጊዜ እንዲህ እኮ ብለሽ ነበር የሚሉትን
አሜን።
የማይረሳ መንፈስ ቅዱስ ሰዎችን ወደ ጽድቅ እንዲመጡ ይወቅሳል አይደል? ስለ ኃጢአታቸው፣ ስለ ችግራቸው፣ ስላሉባቸው ነገር እንደሱ ያደርጋል ጌታና
አሜን።
ከአንቺ የሚጠበቀውን ስታደርጊ ከነቀፌታ ከሆኑ ነገሮች ሳይሆን ስለ እሱ ድንቅ ስራ፣ ስለ እግዚአብሔር ያደረጋቸው አስደናቂ ነገሮች እሱ መንገድ ይሆንልሻል፣
አሜን።
በር ይሆንልሻል።
አሜን።
ታልፈው የሚሰጡሽ ሰዎች አሉ። እግዚአብሔር አሳልፎ ሊሰጥሽ ያላቸው ሰዎች አሉ። ለዛ ነው ያዘመርኩሽ።
አሜን።
አንተ ታላቅ ነህ ለዘላለም፣
ለዘላለም እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው በአንተ መጠራት፣ በአሕዛብ መሃል ስላንተ ማውራት። ሃሌሉያ። አንተ ድንቅ ነህ ለዘላለም፣ እንዳንተ ያለ ድንቅ ሃሌሉያ ድንቅ አምላክ የለም። ትልቅ ዕድል ነው በአንተ መጠራት፣ በአሕዛብ መሃል ስምህን ማውራት። ሃሌሉያ አሜን።
Yes. ይህንን እግዚአብሔር ለስሙ ክብር አድርጓል። ጌታ ከአንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
አሜን አሜን። እውነት ነው። ይሄ ምስክርነት የእግዚአብሔር ቃል አድርጎታል። እያመጣ እየጠራቸው ነው። ይገርመኛል። እና አንዳንዴ እንደውም ጌታን በፍጹም ሳያውቁ የእግዚአብሔርን ቃል እያነበቡ ኦርቶዶክስ ነኝ ይሉኛል፣ ግን በጣም የእግዚአብሔርን ቃል ሲያነቡ እመለከታለሁ። እና ወደዛ ወደ ቃሉ ከጀርባ ያለውን ሃይማኖታቸውን ራሱ አላስብም፣ ግን ወደ ቃሉ በቃ ወደ ገባኝ ነገር እነሱም ወደሚያነሱት ነገር ወደ center ወደሆነ ወደ ክርስቶስ እንደዛ እያስገሰገሰኝ እንዳለ እያስተዋልኩ ነው። እና እጅግ ገርሞኛል በእውነት እግዚአብሔር ዘመንህን ይባርከው፣ እንድበረታበት ሆኗል። በቃ አቅጣጫውን ጣቢያውን ሁሉ ወደ ቃሉ ክርስቶስ ወዳለበት እያደረገ ነው እግዚአብሔር። የሆነ የሚታወቅ ነገር አለ፣ ግን ይኸው በቃ confirmation ኑን አደረገልኝ እንድጸልይ፣ እንድበረታ፣ እንድጓዝ፣ focus ም እንዳደርግ አምላኬ እግዚአብሔር ይባርክ። በእውነት በቃ ብዙ በሮችን እያንኳኳ ይሄኛው ነው አድራሻው፣ ይሄኛው አይደለም፣ ይሄኛው ነው እያለ ትክክለኛውን አቅጣጫ በአንተ ውስጥ እየሰጠን ስላለ ከየመንገዶቻችን እንድንመለስ እያደረገ ስላለ ማየት ያለብንን እናይ ዘንድ እግዚአብሔር እያደረገ ምን ታያለህ እያለን ስላለ ምን ታያለህ፣ እኔ በቃ አሁን በህይወቴ እንደዛ ሊሆነው ምን ታያለሽ የሚለውን ነገር ያው የሆነውን የእግዚአብሔርን ሀሳብ በአንተ ውስጥ ሁሌ ነው የማገኘው። እግዚአብሔር አምላኬ በቃ በዘመናት መካከል በቃ ትውልድ ሌላ ነገር ሲሰማ እያዞረ ወደ ቃሉ እያዞረ ወደ ድምፁ አንተን መጠቀሚያ አድርጎ ስላስነሳ እግዚአብሔር አምላክ በቃ እንደዚህ አህያ ፍለጋ ሊወጣው ተቀብቶ ስለሚመለስ እግዚአብሔር ለዛ ሀሳብ ስላስነሳ ስለሚያገኙት የፈለጉት ለዛ ምልክት አድርጎ ስላስነሳ focus ኦቻችንን ሊያስቀይረን አንተን ስለቀባ አምላኬ ለዘላለም እስከ ዘላለም ስሙ ይባረክ። በቃ የማንቂያ ደውል ወደ ቃሉ የመገስገሻ እግዚአብሔርን የመስሚያ assignment ኦቻችን ላይ የመዋያ መንገድ ስላደረገ ወደ ቀኝም ወደ ግራም አላለም። ነገር ግን አስተማሪ ካንተ አልተሰወረም የሚለውን ያንን ድምፅ ባንተ ውስጥ እግዚአብሔር ተጠቅሞ እያነቃን እያበረታን አይኖቻችንን እየገለጠ ስላለ ለዘላለም ስሙ ይባረክ። አሁንም እግዚአብሔር በጓዳ በመልሱ እግዚአብሔር በፍለጋ ውስጥ እግዚአብሔር ድምፁን እያሰማ ለቤት ለአገልግሎት በቃ ብዙ መሄጃ ብዙ ማንሰራሪያ ብዙ መጓዣ እንዲያደርግ እንዲያበረታ እኔ ጸልያለሁ።
አሜን
አምላክ እግዚአብሔር ደግሞ ደጋግሞ በረከትን በአንተ ላይ ያድርግ፣ ዳርቻን ያስፋው።
አሜን አሜን
ብርክ በል ዳግምዬ፣ በጣም ነው የምወድህ በጣም።
አሜን። ሃሌሉያ። ዛሬ እንግዲህ የበረከት ቀን ነው። ጸገነት እንዴት ነሽ? ሰላም ላንቺ ይሁን።
ቅዱሳን እንዴት ናቸው?
ጌታ ይመስገን፣ ሁሉ መልካም፣ ሁሉ ደግ።
ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ እግዚአብሔር ወደ እኔ ጩኹ ብሏል። ወደ እሱ እንጮኻለን፣ ታላቅም ነገር እንጠብቃለን። ስሙ ይባረክ።
ሃሌሉያ። ወደ እኔ ጩህ ነው ያለው ብላለች። ወደ ዳጊ አይደለም፣ ወደ አገልጋይ፣ ወደ prophet አይደለም፣ ወደ ጌታ፣ ወደ እሱ እንጮሃለን። እኛም ሁላችን ጯሂዎች ነን ወደ እሱ።
አሜን
እሱ ለሁላችንም ይመልስልናል።
አሜን።
ሲመልስልን ግን የማናቀው ችን በደንብ አተኩራችሁ ያዙልኝ። የማናቀው ያላወቅከውን እንዲህ ይሆን እንዲህ ብለህ
ታላቅና ኃይለኛ
ገምተው ማታቀው አስበው ማታቀው እግዚአብሔር እንደ እግዚአብሔር እንደ ራሱ ነው የሚያወራው። ገብቷችኋል? አንድ ሰው ባለጠጋ ሰው ወይ አሁን ምሳሌ የታወቁ ባለጠጋ አንድ ስለሆኑ ማለት አሁን ብዙ ናቸው፣ ግን ድሮ ከድሮ ጀምሮ ከልጅነታችን ያወቅናቸው ጋሽ አላሙዲ ናቸው። እና እንደው እሳቸው ጋር ሄደህ ምን ላድርግልህ ምናምን ብለው ሲጠይቁ ጋሽ አላሙዲ ፓስቲ ግዙልኝ ብትላቸው አይናደዱም? አይበሳጩም? በንዴት international ፓስቲ ቤት አይከፍቱልህ? ትልቁ እግዚአብሔር ጋር ቀርበ እንደ የያዕቆብ ሚስት እንደ ዮሐንስ እና የዘብዴዎስ አማን ድንግል ማርያም አማላጅ ነች። ትሁን ትሁን፣ አሜን ትሆንልህ፣ አሜን ትሆንልህ። እና ሄዳ ኢየሱስ ፊት ቀርባ እንደዚህ ያለችው፣ እባክህ ልጆችን አንዱን በግራ አንዱን በቀኝ አንግስልኝ አለችው። ትልቁ ጌታ ጋር ቀርባ ኢየሱስ እንደዚህ አለ፣ እናንተ ሰዎች አለ የምትለምኑትን አታውቁም። እና ትልቁ እግዚአብሔር ፊት ቀርበን እሱ ትልቅ ያለውን ነገር ነው የሚያሳየን የሚገልጥልን። ቤዝ እንዴት ነሽ? ሻሎም።
ሻሎም ዳጊዬ፣ በጣም ደህና ነኝ። ሻሎም ቅዱሳን፣ ዙዙዬ፣ ቹቹ፣ ሁላችሁም እግዚአብሔር ሰላምታ ከእናንተ ጋር ይሁን። አለው ዳጊዬ፣ ስካፈል ነበረ። በጣም ደስ ብሎኝ ተባረክልኝ። ለምለም በጣም ደስ ብሎኝ ሳዳምጥ ነበር። እግዚአብሔር ዘመንህን
ልትጮህ ተዘጋጅተሻል? ጥያቄው ለመጮህ ታላቅ ነገር ለማየት ያው መርሆ አንድ ስለሆነ ወደ እኔ ጩህ ነው እና በመጮህ ውስጥ ነው መልስ ያለው። ስለዚህ ትልቅ ነገር ሁላችንም እንፈልጋለን። ማንም ሰው አይደል እዚህ ያለ ሁሉ ሰው ትልቅ ነገር በህይወቱ እንዲሆን ይፈልጋል። ግን ቀድሞ መርሆ ምንድን ነው? ትልቁ ነገር የሚመጣው ወደ እኔ ጩህ፣ በመጮህ ውስጥ የሚገኝ። አንድ ወቅት ላይ ሰምሶን ጮኸ ወደ እግዚአብሔር ይላል፣ አዘቅቱን ሰንጥቆ ውሃ ፈለቀለት ይላል። ያ ጸልዮ የማያውቀው፣ ያ በራሱ ጉልበት የሚተማመነው፣ ያ በአህያ መንጋጋ ሬሳ በሬሳ ረኳቸው የሚለው፣ ያ በተገለጠበት የእግዚአብሔር ጸጋ በቃ ሁሉን በራሱ እንደሚያደርገው የሚያስበው ሰምሶን የሆነ ወቅት ላይ እንዲህ ብሎ ጮኸ፣ ለባሪያ ታላቅ መድኃኒትን አድርገህ ባሪያ በውሃ ጥም ሊሞት ነው ወይ ብሎ ወደ እግዚአብሔር ጮኸ። እግዚአብሔር ይላል አዘቅቱን ሰነጠቀና ውሃ ፈለቀለት።
አሜን አሜን።
አዘቅት እኮ ውሃ የሚገኝበት ቦታ አይደለም። አዘቅት እኮ ነገሮች መልካም የሚገኙበት አይደለም። አዘቅቱ ውስጥ ግን ምን ተፈለቀ? ምንጭ ፈለቀ እና አይነ ሐቆሬ ብሎ ጠራው። ምን ማለት ነው ትርጉሙ? አዲሱ መዝገበ ቃላት ላይ ሄዳችሁ ስታዩት በጩኸት የተገኘ ምንጭ።
አሜን ሃሌሉያ።
በመጮህ የሚገኝ ምንጭ አለ።
Yes, አሜን።
ጩኸን የሚፈልቅ አዘቅት የሆነውን ነገር ይሰነጥቀዋል።
አሜን ሃሌሉያ።
በቃ ስለዚህ ጩሂ፣ ከዛ ውስጥ እግዚአብሔር የሚፈልቅ ነገር ያደርጋል።
Absolutely አሜን። ተባረክ ዳጊዬ።
ጸጋ ይብዛልሽ። ሃሌሉያ ታላቅ ነህ፣ ሃሌሉያ አሜን አሜን፣ ሃሌሉያ ታላቅ ነህ። ሄላ ሻሎም፣ ሄላ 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 ሆይ አለሽ? ሄላ የለችም፣ ሜርሲ የለችም። ከስር ያላችሁ comment እያየሁ ልጸልይ። ሜርሲ ያለሽ እንዴ? አይሰማም። ስጠራሽ ነበር እኮ ቅድም። አለሁ። በ comment ነው የማወራው። በቃ ከዚህ በኋላ በ comment፣ እኔም በ comment ነው የምነግራችሁ። Mic አልከፍታለኝ፣ mic አልከፍታለኝ። ለምንድን ነው mic አልከፍታላችሁ? ሜርሲ ሄላ፣ እስቲ እኔ ልክፈትላችሁ ይሆን እችላለሁ? እስቲ ቆይ፣ አልችልም። Mic ኡን ስትነኩት አይከፍትም። ሜርሲም ሄላ፣ ይሄ ውጊያ ነው። ጎሽ ያንቺ መጣ። እንዴት ነሽ? እያሉ ቅዱሳን ሲያዜሙ ችግር የለም። ልጆች ጋር ቢሆን አይረብሽም። የልጆች ድምፅ አይ አይረብሽም። እያሉ ቅዱሳን ሲያዜሙ ሰምቼ አብሬያቸው ዘመርኩ በገናን ቃኝቼ። አዎ ከሁሉ በላይ ኢየሱስ የለም የሚመስል፣ ሃሌሉያ ታላቅ ነህ፣ ሃሌሉያ አሜን አሜን፣ ሃሌሉያ ታላቅ ነህ፣ ሃሌሉያ አሜን። ስሙ ቅዱሳን ሲያዜሙ ሰምቼ አብሬያቸው ዘመርኩ በገናን ቃኝቼ። ስሙ ይባረክ። በብዙ ቅዱሳን ስትከበቢ ነው የማየው። እግዚአብሔር በሰው ይባርክሻል። ጽዮን አንድ ወቅት ላይ እንደዚህ አለች፣ እነዚህን ሁሉ ማን ወለደልኝ አለች። በውኑ ሀገር በአንድ ቀን ይወለዳልን? ሀገር ሳታመጥ ወልዳለች፣ ጽዮን ግን ሳታመጥ ወልዳለች አለ። ማለት አንዳንዴ የሆኑ ምዕራፎች አሉ አይደል? ሸለቆ፣ የህይወት ምዕራፍ ሸለቆዎች፣ አይኖቻችን ወደ ተራሮች አንስተን ረዳት የምናጣባቸው ምዕራፎች፣ እነሱ season ኦች ከህይወትሽ ላይ አልፈዋል።
አሜን ጌታ ሆይ።
እግዚአብሔር ልክ ክረምት እንደሚያልፍ ከዘመንሽ ላይ ሲያሳልፈው ነው የማየው።
አሜን።
ፈልገሽ ላታገኛቸው ሲያልፉ ነው የማየው። እና እነዚህን ሁሉ ማን ወለደልኝ እንዳለችዋ ጽዮን፣ እነዚህን ሁሉ ማን አመጣልኝ? እነዚህን ሁሉ ወዳጅ፣ የሁሉ ወዳጅ፣ የሁሉ አባት፣ የሁሉ እናት፣ የሁሉ ወንድም፣ የሁሉ እናት የት ነበሩ እስከ ዛሬ ድረስ እስክትይ ድረስ ማለት ነው።
አሜን።
እግዚአብሔር እጅሽን በአፍሽ ያስጭንሻል። በረከትሽ ያለው በቅዱሳን ጉባኤ ነው።
አሜን።
በዚያ በረከትን አዟል፣ ሕይወትንም አዟል አይደል የሚለው?
አሜን።
ያንን እግዚአብሔር ለስሙ ክብር አድርጓል። ጌታ ካንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
አሜን። አሜን። ዳርጌ ተባረክ። ጌታ ዘመንህን ይባርክ።
አሜን።
ሰላም አሁን ከፍቶልኛል ዳርጌ።
ከፈተ፣ ጎሽ በቃ ተከፈተ። ኤፍታ ልል ነበር እንዲህ ማለት ጌታ ሆይ ለ mic ላባክን ነው ለ mic ጸልዬ ላባክን ነው ልል ነበረ። እንኳን ከፈተ። ሃሌሉያ! ጌታ ይባረክ፣ ስሙ ይባረክ። ኮቴ ነው የማየው እና አንዳንዴ ያቺ ሱነማጢሷ እንደዚህ ያለች ውድ ያለችው የት ነው የምታሰማራው አለች። ኮቴውን ለመፈለግ እሱ የረገጠውን ለመፈለግ በጣም ቅርብ ጊዜያቶች ውስጥ ወደ አንቺ መምጣት የጀመረ ሀሳብ ነው። በደንብ ስሚኝ እሺ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የሚራቡ ይጠግባሉ ይላል። ምን የሚራቡ? ጽድቅን የሚራቡና የሚጠሙ ይጠግባሉ። ከጥጋብ በፊት እግዚአብሔር ወደ ሰዎች ሕይወት ውስጥ የሚያመጣው ረሃብን ነው። ረሃብ ካለ ረሃብ ነገ ጥጋብን ይዞ ይመጣል። የሆኑ ፍለጋዎች፣ የሆኑ መሻቶች፣ የሆኑ እግዚአብሔር የሚቀሰቅሳቸው ነገሮች ወደ ነገ እግዚአብሔር ወዳየው መንገድ የሚያንደረድሩ ጎዳናዎች ናቸው። ምን እንዳለች ታውቂያለሽ? የሱናማቲሷ ሴት ሌሊት በምንጣፌ ተኝቼ ነፍሴ የወደደችውን ፈለግኩት አለች። ጉዳዩ የጀመረው ከመፈለግ ነው። መጨረሻውን ልንገርሽ፣ ውዴን አገኘሁት አለች። ወደ እናቴ ቤት እስካስገባው ድረስ አልተውኩትም አለች። አሁን አልጋ ላይ የጀመረ ፍለጋ፣ መኝታዋ ላይ የጀመረ ፍለጋ፣ ጓዳዋ ላይ የጀመረ ፍለጋ መንገድ የሚጠብቁ አግኝተዋት ደብድበዋት አላስቆሟትም። ለምን? ፈልጋው የወጣችው ውዷን ስለነበር፣ መፈለጓ ብርቱ ስለነበር፣ በብርቱ ፈልጋ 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 መጨረሻ ላይ አገኘችው ውዷን። ከዛስ እንደሚል ታውቂያለሽ? አልተውኩትም አለች። ይዤው ወደ ቤት እስክገባ ድረስ፣ ይዤው ቤት እስከምመለስ ድረስ በቃ አገኘሁት እኮ ምናምን ብዬ ጥዬው አልቀለለብኝም፣ ያዝኩት አለች። ውዴን ያዝኩት አለች። ስለዚህ በእናንተ ሕይወት መፈለግንና ማድረግን የሚሰራ እግዚአብሔር ነውና ነው የሚለው። መፈለግ ልባችን ውስጥ አስቀድሞ ይቀመጣል፣ ከዛ ማድረግ ይከተላል። ይሄ መፈለግ ዝም ብሎ ተራ መፈለግ አይደለም። ኮቴውን መፈለግ ትላንትና በራሳችን መንገድ ሄደን ይሆናል። ትላንትና ብዙ ያጠፋናቸው ነገሮች ይኖራሉ።
ትናንትና የተሳሳተ መንገድ ሄደን ይሆናል። አንዳንዴ ጎዳናዎች እያሉ መንገድ የሚመስል አለ አይደለ? Highway ሲነዳ በቃ ይመስለንና የሆነ መታጠፊያ አልፈን እንሄዳለን እና ከዛ ዞረን እንመለሳለን። ወደ ትክክለኛው መንገድ እስክንመለስ ድረስ ዋጋ ያስከፍላል። የሆኑ የምንከፍላቸው ነገሮች ይኖራሉ። ወይ ነዳጃችንን የሆነ የሆነ ነገር ብቻ lose እናደርጋለን። ግን ተመልሰን መንገዱን ስንይዘው ከዛ በኋላ በጥንቃቄ ነው የምንነዳው። መኪና ትነጃለሽ? ምሳሌ ጥሩ ነው ወይስ የሚነዳ ሰው አለ?
እየገባኝ ነው፣ በደንብ እየገባኝ ነው።
እና ከዛ በኋላ ሁለተኛ እድል ስለሆነ አናባክንም። ሁለተኛ እድል ስለሆነ ድጋሚ መንገድ ስተን እንደገና ሌላ ኪሳራ፣ እንደገና ሌላ እንትን ውስጥ አንገባም። ለምን? የትናንትና የህይወታችን ምዕራፍ ያየናቸው ምልክቶች አሉ። ስለዚህ በጥንቃቄ መታጠፊያውን እያየን ምልክቶቹን እያየን እንነዳለን እና ልክ እንደዛ የህይወትሽ ምዕራፍ ከዚህ በኋላ ኮቴውን በመከተል ይሆናል። እርምጃውን በመከተል ይሆናል። እሱ የረገጠውን በመርገጥ ይሆናል። እሱ ባልረገጠበት ባለመርገጥ ይሆናል። እሱ ካልተገኘበት ትልቅ ጉባኤ እሱ የተገኘበት ትንሽዬ እንደሱ ይሻላል። ከኃጢአተኞች ጮማ ይልቅ ጎመን የሌለ ጠቢቡ እግዚአብሔር ካልተገኘበት ጮማ እግዚአብሔር የተገኘበት ጎመን ይበልጣል።
እውነት።
ያ ይሄ ከዚህ በኋላ ላለ ቀሪ ዘመንሽ ከእግዚአብሔር ዘንድ ወደ አንቺ የተላከ፣ ወደ ልብሽ የተላከ መፈለግ ነው እና ዝም ብለሽ በጎ አስበሽ positive thinker ሆነሽ አነቃቂ ነገር ሰምተሽ አይደለም። መንፈስ ቅዱስ ወደ ልብሽ ያፈሰሰው ሀሳብ።
አይገርምም? እውነት እውነት ነው። Feel እያደረኩት ነው። ይሄ ሳምንት ነው በተለይ ደግሞ እንደዚህ እየሆንኩ ያለው።
ያ እና ይሄ መፈለግ ወደ ማድረግ ይቀየራል። እግዚአብሔር መፈለግን አስቀምጦ መፈለግ የሚያድገው ወደ ማድረግ ነው፣ ያደርገዋል። ፍለጋውን ያስቀምጠው እሱ ስለሆነ መልካሙን ስራ ለማድረግ በእናንተ ውስጥ መልካሙን ነገር ያስቀመጠ መፈለግን ማድረግን እሱ ነው ስለሚል ይሄንን እግዚአብሔር በሕይወትሽ ውስጥ አድርጓል። ጌታ ከአንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
አሜን አሜን። ለብዙ ተባረክ። እግዚአብሔር ያክብርልኝ።
አሜን።
አሜን።
ሃሌሉያ ሃሌሉያ ሃሌሉያ። ጠውልጋችሁ ዝላ ሰናይና እስኪ ግባ ከቻልክ ግባ። እሺ ትንሽ ደቂቃ ነው ያለኝ፣ 3 ደቂቃ ወይ 4 ደቂቃ። አልነበርክም ቃል ስንካፈል ግን ግባ፣ እድሉን ልስጥህ።
11 ደቂቃ ሰጥቻለሁ።
ይጨመርልኛል እኮ በቃ ላለው ይጨመርለታል ነው ይኸውላችሁ። 11 ደቂቃ ተጨመረልኝ። ሃሌሉያ ታላቅ ነህ። ማረማዊት እንዴት ነሽ?
እግዚአብሔር ይመስገን። ዳጊ እንዴት ነህ?
ሰላም ነው? ሁሉ ደግ ነው?
ጌታ ይባረክ። ሁሉ ሰላም፣
እየበረታሽ ነው?
እግዚአብሔር ይመስገን። ደህና ነኝ።
ባለፈው ጸልየናል አይደል? በደንብ።
አዎ፣ ተናግሮኛል ጌታ።
ሃሌሉያ። በቃ እሱ ታማኝ እኮ ነው።
አሜን።
ታማኝ ታማኝ ነው እግዚአብሔር፣ ታማኝ ታማኝ ነው እግዚአብሔር። አፌን በሳቅ ሞላ፣ ምላሴን በእልልታ፣ ጠላቴ ማቅ ለበሰ፣ አከበረኝ ጌታ።
አሜን። አሜን።
ሃሌሉያ።
አሜን።
አንገት አያስደፋ ደግሞም አያሳፍር ለሚታመኑበት ታማኝ ነው እግዚአብሔር።
አሜን።
እግዚአብሔር ታማኝ ነው።
አሜን። ታማኝ ነው። አሜን። Yes.
ለሚታመኑበት እግዚአብሔር ታማኝ ነው። ስለዚህ እንዳትለቂ፣ መጠበቂያሽ እንዳትለቂ።
ሃሌሉያ። አሜን።
በዛው እንደ ኢዮብ እንደዚህ አለ፣ ቢገለኝ እንኳን አለ።
አሜን።
የመጨረሻ እኮ የሰይጣን እኮ ማስፈራሪያ ገላለሁ አይደል የሚለው። ኢዮብ እንደዚህ አለ፣ ቢገለኝ እንኳን አለ እጠብቀዋለሁ። አይገርምም?
አሜን።
በቃ ይሄ የሰይጣን ራስ ምታት ነው። ሰይጣን በቃ የመጨረሻ የሚያስፈራራው የእሱ ማስፈራሪያ ለእኛ የክብር መንገድ ነው።
አሜን።
አይገርምም? አስፈራራበታለሁ ብሎ ይዞት የመጣውን እኛ ወደ ክብር መግቢያችን ነው ስንለው ይደነግጣል።
አሜን።
መደንገጫው ነው ለሱ። ስለዚህ ጌታ ከአንቺ ጋር ነው። አንገት አያስደፋም። ሕዝቡን ለማላገጫ አሳልፎ አይሰጥም።
አሜን። አሜን።
ተባረኪልኝ፣ ጸጋ ይብዛልሽ።
አሜን አሜን። ተባረክ። እግዚአብሔር አምላክ ይባርክህ፣ ይጨምርልህ።
አሜን።
አሁንም እግዚአብሔር በአንተ የጀመረውን ጌታ እስኪመጣ እስከ መጨረሻው ድረስ በመጠበቂያው ተገኘ። አንተም በአንተ ያለው ጸጋ ያስደንቃል፣ ያስገርማል።
አሜን።
ክብሩ ለእግዚአብሔር ይሁን። የጸጋው ባለቤት ይባረክ።
አሜን።
እና ባለፈው በጣም በሚገርም ስለ ሩት ነበረ የመጣልኝ መልእክትና ለባለ መልእክተኛው ነው የሚገባው እና በጣም ሩትን የተበዣት በሚለው በረከት ሆነችለት በሚለው ነበር እግዚአብሔር ቃል ወደ እኔ የመጣው እና ያስደንቀኛል። እስካሁን እሱ ቃል ይገርመኛል። እና እግዚአብሔር አምላክ ይባርክ። አሁን መገለጥ ይሁን በአንተ፣ እግዚአብሔር ይስራብህ፣ ይጠቀምብህ። የዘላለም አባት እግዚአብሔር ሆይ ተባረክ፣ ብሩክ ነህ። የእውነት የጌታ መንፈስ ከአንተ ጋር ስላለ ስሙ ይባረክ። እውነተኞችም ስላሉ፣ አሁንም እውነተኞች ስላሉ፣ እግዚአብሔር ቅሪቶች ስላሉት እግዚአብሔርን እጅግ አድርጌ አመሰግናለሁ። ተባረክ።
አሜን።
አሜን።
ሃሌሉያ፣ ጌታ ይባረክ። አለምነሽ ሰላም ላንቺ ይሁን። ክለብ ሃውስ እንግዲህ እየታገልኩ ነው ከእንቅልፌ ጋር፣ ትንሽ ደቂቃ ነው የቀረኝ። በእርግጥ ጠዋት ስራ ገቢ ስለሆንኩ። Okay።
ሰላም ይብዛልህ ወንድሜ።
እንዴት ነሽ? ሁሉ መልካም ነው?
እግዚአብሔር ይመስገን ሁሉ ሰላም ነው። ጌታ የሚለኝን ልስማ ብዬ ነው።
አይኖቼ ማዳኑን አዩ፣ ያ መከራዬ ተረሳ፣ እግዚአብሔር ሲደርስልኝ ሌሊቱ በአንድ አፍታ ነጋ፣ በፊቱ ሞገስ አገኘሁ፣ ልመናዬ ተሰማልኝ፣ የራቡ ዘመን አበቃ፣ ገበታን አዘጋጀልኝ።
አሜን አሜን አሜን
ሃሌሉያ።
አሜን ሃሌሉያ።
አይኖቼ ማዳኑን አዩ፣ ያ መከራ የተረሳ፣ እግዚአብሔር ሲደርስልኝ ሌሊቱ በአንድ አፍታ ነጋ፣ በፊቱ ሞገስ አገኘሁ፣ ልመናዬ ተሰማልኝ፣ የራቡ ዘመን አበቃ፣ ገበታን አዘጋጀልኝ።
እሰይ። አሜን አሜን። እሰይ።
ሃሌሉያ።
አሜን አሜን።
በነገራችን ላይ ዳዊት ቅድም ስንማር ነበረ፣ ተጠርቶ ሲመጣ ቅባት ተዘጋጅቶልኛል ብሎ አይደለም የመጣው፣ ያዘጋጀው ነው እንጂ የሚያውቀው የተዘጋጀለት ምን እንደተዘጋጀለት የማያውቅ። አብርሃም ወደ ተባለበት ሞሪያ ተራራ መድረሱን ነው እንጂ የሚያውቀው በግ እንደተዘጋጀለት አያውቅም። በጉን አዘጋጁ ነው የሚያውቀው። ምድረ በዳ ላይ ጊዜው ምሽት፣ ቦታው በረሃ ነው። ህዝቡን አሰናብት ሲሉት ደቀ መዛሙርት ወደ ኢየሱስ ቀርበው አዘጋጁ ነው የሚያውቀው። እንደዚህ ይላል፣ ጌታ ሊያደርግ ያለውን ያውቅ ነበረ ይላል። ደቀ መዛሙርት አያውቁም ምን ሊያደርግ እንዳለ፣ ምን ሊሰራ እንዳለ።
አሜን። እውነት ነው።
እዛ ምድረ በዳ ላይ አሳማኝ ሁኔታ እያለ፣ አሳማኝ ሁኔታ አለ። አሳማኝ ሁኔታው ምንድን ነው? መሽቷል። አሳማኝ ሁኔታ ምንድን ነው? ቦታው በረሃ ነው። አሳማኝ ሁኔታው ምንድን ነው? በሰላም አሰናብት። በቃ ቢሰናበቱ ነው የሚሻለው። ምክንያቱም ይሄ ፍጥረታዊ ዓለም በ reason አይደለም የሚታመነው። በቃ ምክንያት፣ በቃ ማረጃ ማስረጃ ምናምን ይባላል። አሁን ባለንበት ዘመን ማስረጃ ላይ መረጃ ላይ ምናምን ይባላል። በቃ ምክንያት የሚፈለግበት ምዕራፍ ነው እና ደቀ መዛሙርት ምክንያት ይዘው ነው የመጡት። አሳማኝ የሆነ ምክንያት። ምን አይነት ምክንያት? ጊዜው ምሽት ነው፣ ሊነጋ አይችልም። በቃ መሽቷል። ማታ 12 ሰዓት ከሆነ ፀሐይ ከገባች እየመሸ ነው የሚሄደው። እየነጋ አይደለም፣ እየጨለመ ነው የሚሄደው። ጨለማው እየበረታ ነው የሚሄደው። ይሄ የእነሱ ምክንያት ነው።
እውነት ነው።
ሁለተኛው ደግሞ በረሃ ነው ቦታው፣ እንግዛ እንኳን ብንል አሉ የለንም፣ ገንዘብ የለንም፣ ቢኖረን ብንገዛ አሉ ለዚህ ሁሉ ሕዝብ አይበቃም።
በጌታ።
ስለዚህ ሶስት አራት ያመጧቸው ምክንያቶች በሙሉ አሳማኞች ናቸው። አንድ ግን የነሱ አሳማኝ የሆነውን ምክንያት የሚሽር ኢየሱስ ጋር አንድ ቃል ተገኘ። እኔን ብለው ተከትለዋልና አለ እንዳይዝሉ የሚበሉትን ስጧቸው።
አሜን።
ሃሌሉያ።
የኔ ጌታ።
እንዳይዝሉ፣ መንገድ ላይ እንዳይደክሙ። በቃ ጌታ ሲራራልሽ ነው የምታየው። እንዳትዝይ ሲራራልሽ ነው የማየው።
አሜን።
መንገዱ እንዳያዝልሽ፣ በረሃው እንዳያዝልሽ፣ ምድረ በዳው እንዳያዝልሽ፣ እንዳይዝሉ የፈለገ አሳማኝ ምክንያት እንኳን ቢኖር፣ አሳማኝ ምክንያት እንኳን ቢኖር ኢየሱስ ግን ራራላችኋለሁ አለ። የሚበሉትን እናንተ ስጧቸዋል። ሃሌሉያ። ከዛ ጥቂቱ ነገር በዝቶ ለብዙዎች በረከት ሆነ። ታሪኩን ታውቂዋለሽ። እና እንደሱ ይሆናል። እግዚአብሔር ራርቶልሻል።
አሜን።
ራርቶልኛል እያልሽ ሂጂ።
አሜን።
ተባረኪ፣ ጸጋ ይብዛልሽ።
አሜን አሜን አሜን። ዝም ያለኝ ስለመሰለኝ
አላለሽም። አንዳንዴ ዝም ያለ ይመስላል፣ እውነት ነው። ግን እሱ ዝም ብሎ አይደለም፣ ያያል። አዎ ያያል፣ ይረዳኛል፣ ያዘጋጅልሻል።
አሜን።
ምክንያቶቹ አሳማኝ ናቸው። ከዛ በላይ ግን ጌታ ያለው ምክንያት ይበልጣል። ሰዎች ከሚያመጧቸው ምክንያቶች እግዚአብሔር ያመጣው ምክንያት ይበልጣል። እሱ ደግሞ ምንድን ነው ያለው? አዝንላችኋለሁ። በስመ አብ፣ እሱ ካዘነ፣ ጌታ ካዘነ
በቂ ነው።
አያትና ጎብጣ የነበረችዋን ሴት አዘነላት ይላል። የሚገርምሽ ፈሪሳውያን እንኳ አይተዋታል፣ ግን አዝነውላት አያውቁም። ምክንያቱም ቢያዝኑላት ኖሮ ለምን ተፈወሰች ብሎ አይከራከሩም። በሰንበት ቀን ለምን የሚያሳዝናቸው መፈወሷ በቃ የሚያዝኑ ቢሆን መፈወሷ ያስደንቃቸው ነበረ፣ ይደነቁ ነበር። እግዚአብሔር ይመስገን የምናውቃት አባላችን እኮ ነች፣ የእኛ church አባል እኮ ነች፣ እዚህ ጉባኤ እኮ ቀርታ አታውቅም፣ ይኸው እግዚአብሔር ደረሰላት ብለው እግዚአብሔርን ለማመስገን ይመጡ ነበረ። ግን አላሳዘነቻቸውም። ለፈሪሳውያን አንድ ምዕመን ነች እሷ፣ በቃ የምትመጣ የምትሄድ። ኢየሱስ ግን ሲያያት የአብርሃም ልጅ ነች። ኢየሱስ ግን ሲያያት የኪዳን ልጅ ነች። ኢየሱስ ግን ሲያያት አዘነላት። ለዚህ ነው ከብዙ የኢየሱስ ተአምራቶች በፊት ሐዘኔታ የምናገኘው። ካዘነ ኢየሱስ ልቡ ካዘነ ፈውስ አለ ማለት ነው። ቀና ማለት አለ ማለት ነው። እግዚአብሔርን ማመስገን አለ ማለት ነው። ከዛ በኋላ ያለው ታሪክ ቀና ብላ እግዚአብሔርን አመሰገነች ነው የሚለው።
አሜን አሜን።
ተባረኪ፣ ጸጋ ይብዛልሽ።
አሜን አሜን። ተባረክ ወንድሜ ተባረክ። ዘመንህ ይባረክ፣ ይርዘም፣ ይለምልም።
አሜን።
ለብዙዎች ትረፍ፣ ትጠቅማለህ።
አሜን።
ዘመንህን በሙሉ አገልግለው።
አሜን።
የምትዝልበት የምትደክምበት ዘመን አይኖር።
አሜን።
ሁልጊዜ የእግዚአብሔር ኃይል የእግዚአብሔር ክንድ በአንተ ስር ይሁን።
አሜን።
ተባረክልኝ።
አሜን።
በጣም አመሰግናለሁ። ተባረክ።
አሜን። ተባረኪ።
አሜን።
ሃሌ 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 ሃሌሉያ። እግዚአብሔር ይመስገን። ጌታ መልካም አምላክ ነው። አንድ ደቂቃ 2 ደቂቃ ነው የቀረን። እሷ ደግሞ እስክትከፍትልን ድረስ አይንዬ ዜዶ እንዴት ነሽ? ሰላም?
ሰላም ዳጊ፣ ሰላም እግዚአብሔር ይመስገን።
ሁሉ ደግ ነው።
ሁሉ ሰላም፣ ጌታ ይባረክ።
አልሰጋም የሚለው መዝሙር አታውቂውም?
አውቀዋለሁ።
ብዬ
አልሰጋም እኔ አልፈራም፣ ጌታ አለ ከኔ ጋር።
አዎ፣ በቃ እንደሱ ነው። ጌታ ስላለ
አሜን።
አትሰጊም፣ ደግሞ አትፈሪም። የሚያስፈሩ ነገሮች የሉም ያልኩሽ ግን አይደለም፣ ግን ጌታ አለ። ጌታ አለ። ከጌታ የተነሳ መበርታት ይሆንልሻል። እሱ ይመራሻል። እሱ ከመልካም ሰዎች ጋር ያገናኝሻል። ከሚያውቁ ሰዎች ጋር፣ መንገድ ካወቁ ሰዎች ጋር፣ ከቀደሙ ሰዎች ጋር፣ ከጥሩ ሰዎች ጋር እግዚአብሔር ያገናኝሻል። ክፉ የሚጠቀምባቸው የአመፃ ልጅ መሳሪያ የሆኑ ሰዎች አያገኙሽም።
አሜን። በኢየሱስ አሜን።
ያ እግዚአብሔር ይከልልሻል፣ ከክፉ ያድንሻል፣ ይታደግሻል። ጌታ መልካም ነው። እሺ ምንም በቃ ለጠላትሽ ንገሪው፣ አታገኘኝም።
እሺ እነግረዋለሁ። ሁሌም እየነገርኩት ነው። አሁንም እነግረዋለሁ። ኢየሱስ ጌታ ነው። Yes፣ ትናንት ያስመለጠኝ ዛሬም እሱ ነው ከኔ ጋር ያለው። እውነት ነው።
አሜን አሜን። ተባረኪ።
ተባረክ።
ሃሌሉያ ሃሌሉያ።
ሰላም ልፈልጎ ነው።
እንዴ? እሺ ሰላም ይበለኝ። ማን ነው?
ናፊ።
ናፊ።
Say hi, Daddy.
How are you?
He doesn't see you, just say hi.
እንዴት ነህ?
አለሁ።
How are you? እንዳትቀጥለው ብዬ እኮ ነው። እኔ ሲያቀብጠኝ how are you ያልኩት አንድ ከአሜሪካ የመጣ ልጅ ኢትዮጵያ እያለ። አንቺ የልጆች እንግሊዝኛ አይሰማም እንዴ? በስመ አብ። ሊያቆም
ገና ጀመረ ወሬ ለዛ ነው።
ኧረ እሱ አይደለም፣ በፊት እንጂ አንድ ህፃን ልጅ ከአሜሪካ መጥቶ how are you ብዬው ሊያቆም ነው። በጌታ በኢየሱስ ስም ወደ አእምሮ መልሰው፣ ይህም ብላቴና ወደ አእምሮ ይመለስ ምናምን ብዬ። ተባረክልን ናፊ፣ እንወድሃለን። እሺ፣ I love you። ተባረክ፣ ጸጋ ይብዛል። Okay፣ ሰላም በሉን። ሌላ ማን አለ? ፋሪስ አለሽ? ክለብ ሃውስ አለ። ሰላም የሚለን አንድ ደቂቃ አለን።
ዳጊ ሰላም ለእናንተ ይሁን። እንዴት ናቸው? ሰላም ብያለሁ ሁላችሁንም። ቹቹዬ ዙዙ የነበረች ወጣለች። ተባረኩልኝ።
አሜን።
ኢየሱስ ይባርክ። ያው ከግማሽ ነው የገባሁት፣ ግን መልዕክቴን ወስጃለሁ። ደስ ብሎኛል። ተባረኩ።
አሜን አሜን። ጌታ ይባርክሽ፣ ተባረኪልን፣ ጸጋ ይብዛላችሁ። ያልገባችሁ ያልተጸለየላችሁ ግን ቃሉ ለሁላችንም ነው እኩል የመጣው። ሌላ ጊዜ ታውቃላችሁ ላይ የሚገቡት የሚያገለግሉት ናቸው። ብዙዎቹ ግን ከስር ነው ብዙ የምንጸልየው። እንቀጥላለን። ማክሰኞ ይኖረናል ክለብ ሃውስ ማለት ነው። በማክሰኞ ሰዓታችን እንቀጥላለን። ቲክቶክ ግን ከዛም በፊት ባሉ ቀናቶች ውስጥ ጌታ ይረዳናል ብዬ ተስፋ አደርጋለሁ። ተባረኩልኝ። የጌታ ጸጋ የጌታ ሰላም ይብዛላችሁ። በዚህ ስፍራ ያገለግላችሁ tap፣ copy link፣ share ስታደርጉ የነበራችሁ ሁላችሁንም እግዚአብሔር ጸጋውን ያብዛላችሁ። እኔ ጋ ከሌሊቱ 9 ሰዓት ከ13 ደቂቃ ይላል። ስለዚህ ጠዋት 12 ሰዓት ስለምነሳ 2 ሰዓት ከምናምን ከ45 ደቂቃ ነው ቶሎ ከተኛው ማለት ነው እሱ ነው። ስለዚህ ተባረኩልኝ፣ ጸጋ ይብዛላችሁ። መልካም ቀን፣ መልካም ምሽት፣ መልካም ሌሊት ይሆንላችሁ። ክለብ ሃውስ ጸሎትና ምስጋና ተከፍቷል። ወደዛ እንሄዳለን። አንድ ደቂቃ ብቻ ነው፣ 30 ሰከንድ ብቻ ልስጣችሁና ወደዛ እንሄዳለን። ቲክቶክም በዚሁ እሰናበታችኋለሁ። መልካም ቀን፣ መልካም ምሽት፣ መልካም ሌሊት ይሁንላችሁ። ተባረኩልኝ። Okay፣ ክለብ ሃውስም ላጠፋው ነው። ተባረኩ፣ ጸጋ ይብዛላችሁ።